ውጤት ተመዝግበዋል። ቅዱስ ጊዮርጊስ 4-0 በሆነ ውጤት የመጨረሻዎቹ ሁለት ቅዱስ ጊዮርጊስ ሻምፒዮን መሆኑን አረጋገጠ። ሰኔ 17 2009 ቅዱስ ጊዮርጊስ የሊጉን ዋንጫ ለመጨረሻ ጊዜ ያነሳበት ነው። ከ1936 ጀምሮ 30ኛ ዋንጫው፣ ከ1990 ጀምሮ 15ኛ ዋንጫ ሆኗል። ኦ አስገራሚ አጋጣሚ! አዲስ አበባ ከነማ ቆየት ብለን እናረጋግጥላቸዋለን። አብዱረህማን ሙባረክ ግሪዳው ጎል አስቆጥሮ ድሬዳዋ ከነማ 3-2 በሆነ ውጤት አሸንፈዋል። አዲስ አበባ ከነማ ከሊጉ ወርደዋል። Who could believe this? ይህንን ማን ሊያምን ይችላል? ኦ አስገራሚ አጋጣሚ! ድሬዳዋ ከነማ ከ2-0 መመራት ተነስቶ 3-2 ድሬዳዋ ከነማ። ቅዱስ ጊዮርጊስ ከ5 ዓመት በኋላ ሻምፒዮን ሆኗል። ኦ አስገራሚ አጋጣሚ! ሐዋሳ ከነማ ከአዳማ ከነማ፣ አዳማ ከነማ 3-2 በሆነ ውጤት አሸንፏል። ብሩክ በየነ ጎል አስቆጥሮ 14ኛ ጎሉ ሆኗል። አምስት ተጫዋቾች 14 14 ጎሎች አሏቸው። የሚጠበቀው ይገዙ ቦጋለ ነው። አሁን ባለው ሁኔታ ድሬዳዋ ከነማ ሶስተኛ ጎል አስቆጥረዋል። አብዱረህማን ሙባረክ ግሪዳው የቀድሞ ክለቡ ላይ ጎል አግብተዋል። ኦ አስገራሚ አጋጣሚ! አዲስ አበባ ከነማ በመጣበት ዓመት ለሁለተኛ ጊዜ ከፕሪሚየር ሊጉ ወርዷል። 2009 ቀድሞ ነበር የወረደው። 2014 በሊጉ የመጨረሻ ጨዋታ ላይ ወርደዋል። ለአሰልጣኝ ጳውሎስ ጌታቸው ማንጎና ዮማላ ሞካቺ ጥሩ ታሪክ አይደለም። ሮቤል ግርማ ላይ የምንመለከተው ስሜት ሁሉንም ነገር ሊነግረን ይችላል። የቡድኑ አምበል ውጤቱን አረጋግጧል። ድሬዳዋ ከነማ 3-2 ማሸነፉን። ኦ አስገራሚ አጋጣሚ! የቅዱስ ጊዮርጊስ አሰልጣኞች ቡድን አባላትና ተጫዋቾች ስሜታቸውን መቆጣጠር አልቻሉም። ከመንግስቱ ወርቁ፣ አስራት ኃይሌ፣ ስዩም ከበደና ፋሲል ተካልኝ በኋላ ዘሪሁን ሸንገታ በተጫዋችነትም በአሰልጣኝነትም ሌላ ታሪክ ሰርተዋል። አንደኛው በደስታ ሌላው በሐዘን ስሜት። ኦሮ አጎሮ ሻምፒዮን፣ እንደዚሁም ደግሞ ሬችሞንድ ኦዶንጎ በሐዘን ስሜት ላይ ልክ እንደ ቻርለስ ሪባኑ። የአዲስ አበባ ከነማ ተጫዋቾች በባህር ዳር ዩኒቨርሲቲ ስታዲየም የሆነውን ነገር አውቀዋል። 3-2 በሆነ ውጤት ድሬዳዋ ከነማ ፋሲል ከነማን አሸንፏል። አስገራሚ አጋጣሚ! ድሬዳዋ ከነማ ከ6 ዓመት በኋላ ከሊጉ ይወርዳል ተብሎ ነበር፣ ግን በሊጉ ቆይቷል። ቅዱስ ጊዮርጊስ 4፣ አዲስ አበባ ከነማ 0። ቅዱስ ጊዮርጊስ 5 ዓመት ጠብቆ ለ15ኛ ጊዜ በአዲሱ format በአጠቃላይ ለ30ኛ ጊዜ የሊጉን ዋንጫ አንስተዋል። እንዲሁም ደግሞ አማኑኤል ገብረ ሚካኤል 2። የሻምፒዮኖቹ ዓለም ሱፐር ስፖርት የቤት ኪክ ዋንጫ ከ495፣ 97፣ 98፣ 2000፣ 2001፣ 2002፣ 2004፣ 2006፣ 2007፣ 2008፣ 2009 በአራት ተከታታይ ዓመታት ሻምፒዮን መሆኑን አረጋግጠዋል። የመጨረሻው ቀን ላይ የተፈጠረው አጋጣሚ ትኩረትን ይስባል። አስገራሚ አጋጣሚ ነው። በርካታ የቅዱስ ጊዮርጊስ ደጋፊዎች ናቸው እዚህ ሜዳ ላይ የተገኙት። ያንን ተከትሎ ደስታቸውን እያጣጣሙ ይገኛሉ። ሁለተኛው ጎል ሲቆጠር almost ሁሉም ነገር እንዳበቃ በትክክል ማሳያ ነው።
ሻምፒዮናነት ክብር ማሳካት ችሏል። ሱፐር ስፖርት ልዩ ከእሱ ጋር ቆይታ የሚያደርግ ይሆናል። በቅድሚያ የዓመቱ ሻምፒዮን በመሆናችሁ እንኳን ደስ አለን።
እንኳን አብሮ ደስ አለን።
ከቅዱስ ጊዮርጊስ ጋር በመጀመሪያ ዓመት ሻምፒዮን ሆናል። ምን አይነት ስሜት ላይ ነው?
ያው በጣም በመጀመሪያ ዓመቴ ያው ሻምፒዮን በመሆን ከዚህ ቀደም ዋንጫውን አላነሳሁትም። እዚህ በመጀመሪያ ዓመቴ መጥቼ ማንሳቴ ደግሞ በጣም ደስ ብሎኛል። እድለኛም ነኝ።
ጋቶች፣ የውድድር ዘመኑ በ12 ነጥቦች የምትመሩበት ነበር። ከዛ በኋላ የመጣችሁ ነጥቦችን እየጣላችሁ ነበር። እንዴት ነበረ የጭንቀት ስሜት፣ መውጣት መውረዱ እንዴት ነበር?
ያው በጣም ከባድ ነበር እና ያው ርቀን ነበር። ከዚህ በኋላ ባህር ዳር ከመጣም በኋላ ያው ድካምም ነበረ። በዛ ነጥቦች እየጣልን መጣን። እነሱም ተጋጣሚም እየተጠጋ መጣ። ግን ያው በእኛ ሙሉ በእጃችን ላይ ስለነበረ ብዙም ጫና አልነበረብንም። ያው እንደምንበላው እርግጠኛ ነበርን እና አሁንም ያው ያንን አሳክተናል። በጣም ደስ ብሎኛል።
ጨዋታዎች ብዙ ጊዜ ወሳኝ የሚባሉ ጨዋታዎች አሉና ወደ ዋንጫው ፉክክር እየተጠጋችሁ በመጣችሁ ሰዓት ሰይድ እንዳነሳው ነጥብ መጣሎች፣ ጫናዎች፣ እዚህ መቀመጫ ቦታ ላይ በጣም ውጥረቶች ነበሩና የትኛው ጨዋታ ነው ወሳኝ ጨዋታ ለአንተ ነጥቡን ይዛችሁ ወደ ዋንጫው ፉክክር እንድትጠጉ ያደረጋችሁ?
ያው ብዙ አብዛኛው በጣም ከፋሲል ጋር ቢያንስ የ8 ነጥብ gap ነበረብን።
8፣ 10 ነጥቦች ነበሩ።
ከዛ እነሱ እኛን አሸነፉን። የእነሱን ያጠፋ ነው። የእነሱ ቢያንስ አቻ መውጣት ነበረብን። እኛ ደግሞ ያው እንደተጀመረ አገቡብን። እዛ ወደ ነጥቡን ወደ 5 አደረጉ። የባህር ዳር ጨዋታ ነበረ ወሳኙ ጨዋታ፣ ባለቀ ሰዓት እንትን ገባብን። ከዛ ነጥቡ ወደ 3 መጣ እና እሱ የባህር ዳር ጨዋታ ብዬ ነው ማሰብ።
መሪ ተጫዋች ነህ፣ ያው እንደሚታወቀው ጎሎችን ግን አስቆጥረሃል ዘንድሮና የትኛው ጎል ለአንተ በውድድር ዓመቱ በጣም ወሳኝ ጎል ነበር ካስቆጠርካቸው?
ለእኔ ወሳኙ ጎል ጅማ ላይ ያገባሁት ጎል፣ ምክንያቱም ያው ከተጋጣሚ ነጥብ ጥለን ነበር የመጣ ነውና እሱ ጨዋታ ያገባሁት ጎል እሱን ነው የምለው።
ጅማ አባ ጅፋር ላይ ምናልባት። ጋቶች ፓኖም በውድድር ዘመኑ ለመጀመሪያ ጊዜ በቅዱስ ጊዮርጊስ መለያ በተጫወተበት ዓመት የኮከብነት እጩ ውስጥ መግባት ችሏል። የውድድሩ ሻምፒዮን መሆን ችሏል። በኮከብነት እጩ ውስጥም አለ። ምን ታስባለህ ጋቶች?
ያው ዋናው ነገር ያው ቢያንስ ለቲሙ ያደረከው ነገር፣ የምታደርገው ነገር ያው ጉልበት ትሰጣለህ ለቲሙ። መጨረሻው ያው ውጤት ነውና እሱ ነው የሁሉም የልፋታችንን አግኝተናል። ስለዚህ ሁሉም ዋንጫ አግኝተናል። ስለዚህ ሁሉም ነገር በእጃችን ነው ብዬ ነው የማስበው።
ስለ ደጋፊዎች ምን ታስባለህ? በጣም በርካታ ቁጥር ያላቸው ደጋፊዎች ባህር ዳር ረጅም ርቀት መጥተው ደግፈዋል። ምን ሀሳብ አለ ስለ ቅዱስ ጊዮርጊስ ደጋፊ?
ያው ስለ ደጋፊ ያው አይነገርም። ምክንያቱም እንደ 12ኛ ሰው ናቸውና ቢያንስ ሁሌ አሁን ከዛ እንደውም አዳማ ላይ በጣም ጠቅሞን ነበር። ስለዚህ ባህር ዳር ከመጣም በኋላ እነሱ አለመኖሩ ያው ቢያንስ የጣልናቸው ነጥብ እነሱ ቢኖሩ የማንጥላቸው ነጥቦች ነበሩ እና ወሳኝ ናቸው ለአንድ team እና እነሱ ወሳኝ ናቸው ደጋፊ።
ጋቶች ፓኖም ከልብ እናመሰግናለን። በድጋሜ እንኳን ደስ አለን።
እንኳን አብሮ ደስ አለን።
ክቡራን ተመልካቾቻችን።
የኢትዮጵያ ሚድሮክ ፕሪሚየር ሊግ ላይ ሳይሸነፍ ሻምፒዮን እንደነበረ የሚታወስ ነው። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ዋንጫ የ2014 ሻምፒዮን ቅዱስ ጊዮርጊስ 90 በአዲስ መልክ ከተጀመረ በኋላ የሊጉ ውድድር 15ኛ ዋንጫ ሆኖ በዚህ ሰዓት ዋንጫውን ለማንሳት ከመጨረሻው ምዕራፍ ላይ ደርሰዋል። ተጫዋቾች እንደዚሁም የአሁን አሰልጣኞች ሚና እጅግ በጣም ከፍተኛ ቦታ ያለው ታላቅ አሰልጣኝ ነው። ከ1987 ጀምሮ በዋናው ቡድን አሁን ሙሽሮቹ ከመልበሻ ክፍል እየወጡ ይገኛሉ። ዘሪሁን ሸንገታ ባለፉት 30 ዓመታት በኢትዮጵያ እግር ኳስ ብሎም በቅዱስ ጊዮርጊስ ረዥም ጊዜ ቆይቷል። ከ1987 እስከ 1995 በተጫዋችነት፣ ከ1984 እስከ 1995 በተጫዋችነት የተለያየ ሊግ ዋንጫ አንስተዋል። በአሰልጣኝነት ከ2004 ጀምሮ በምክትል አሰልጣኝነት እስካገኛቸው እስከ 2009 ድረስ በርካታ ዋንጫዎችን አንስተዋል። ያሬድ ሀሰን ከቅዱስ ጊዮርጊስ ጋር ሻምፒዮን ሲሆን በውድድር ዓመቱ የመጀመሪያ ውድድር ዘመን አጋማሽ ላይ ሲጫወት የነበረው አዲስ አበባ ከነማ እግር ኳስ ክለብ ከሊጉ ወርደዋል። ፍሪምፖንግ ሜንሱ በተለየ መልኩ ደስታውን እየገለጸ ይገኛል። የእግር ኳሱ ትልልቅ ባለስልጣናት አቶ ቀጀላ መርዳሳ እና እንደዚሁም አምባሳደር መስፍን ቸርነት የክብር እንግዳ ሆነው ሽልማት በማበርከት ላይ ይገኛሉ። ጋቶች ፓኖም፣ ታላቁ አሰልጣኝ ስዩም አባተ አፈሩ ይቅለለውና በዚህ ተጫዋች የእግር ኳስ ሕይወት ውስጥ ትልቅ ሚና እንዳለው የሚታወስ ነው። ዮሐንስ ሳህሌን መርሳት አይቻልም። ጋቶች ፓኖም የእግር ኳስ ሕይወት ውስጥ ሳላዲን ባርጌቾ ከ2005 ጀምሮ ከቅዱስ ጊዮርጊስ ጋር ቆይታ እንደነበረው ይታወቃል። ብዙ የመሰለፍ እድል አልነበረውም። ነገር ግን በጣም በቅርቡ የጋብቻ ስነ ስርዓቱን ለፈጸመው ሳላዲን በርጌቾ ይሄ ሌላ ድርብ ድል ነው። ከጉግሳ ቤተሰቦች መካከል አንደኛው ዋንጫ ወደ ቸርነት ጉግሳ ቤት ገብቷል። ቤተሰቡ ምን አይነት ስሜት ሊሰማው ይችላል? የቤቱ ታናሽ ነው። ምናልባት ቤተሰቡ ለታናሹ ሊያደላ ይችላል። ቸርነት ጉግሳ ይህንን ፈጽሟል። ባለፈው ዓመት ቸርነት ሽመክት ጉግሳ የሊጉ ዋንጫ ፋሲል ከነማ ሲያነሳ የቡድኑ ተጫዋች እንደነበር የሚታወስ ነው። እስማኤል ኦራጎሮ በወሳኝ ሰዓት ከጉዳት መልስ እንደ አዲስ ግዢ ሊታይ ይችላል። ሁለት ጎሎችን አስቆጥሯል በዚህ ጨዋታ ላይ። የመጀመሪያዎቹ ሁለት ጎሎች እጅግ በጣም አስፈላጊ ነበሩ። አቶ አብነት ገብረ መስቀል ፊት ላይ የሚታየው ስሜት እስማኤል ኦሮ አጎሮን ሰላም ባሉበት ቅጽበት ሁሉንም ነገር ሊነግረን ይችላል። የኢትዮጵያ እግር ኳስ ፌዴሬሽን አመራሮች እንደዚሁም ደግሞ የኢትዮጵያ እግር ኳስ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አመራሮች እንደዚሁም ጥሪ የተደረገላቸው የክብር እንግዶች በተገኙበት ቅዱስ ጊዮርጊስ በባህር ዳር ኢንተርናሽናል ስታዲየም የሊጉን ዋንጫ ለማንሳት ከመጫ ፕሪሚየር ሊግ በዚህ ውድድር ዘመን ሶስት ጎሎች ያሉት ተጫዋች ነው። በተጠናቀቀው ውድድር ዘመን ሃትሪክ ከሰሩ ተጫዋቾች መካከል አንደኛው ነው። ብቸኛው የአማካይ ስፍራ ተጫዋች በ2013 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሃትሪክ የሰራ ተጫዋች አቡበከር ናስር አራት ሃትሪክ በሰራበት ጨዋታ ሃይደር ሸረፋ ብቸኛው የአማካይ ስፍራ ተጫዋች ነው ሃትሪክ በመስራት። መቶ አለቃ ፈቃደ ማሞ፣ አቶ ቀጀላ መርዳሳ የኢትዮጵያን ባህል፣ ታሪክ፣ እሴት የሚወክለውን ዋንጫ ሊያስረክቡ ከመጨረሻው ምዕራፍ ላይ ደርሰዋል። ቅዱስ ጊዮርጊስ ሃይደር ሸረፋ ሻምፒዮን ቅዱስ ጊዮርጊስ በአጠቃላይ ለ30ኛ ጊዜ በአዲስ ቅርጽ ሊጉ ከተጀመረ በኋላ ለ15ኛ ጊዜ ቅዱስ ጊዮርጊስ ሻምፒዮን ሆኗል። አቶ አብነት ገብረ መስቀል ይህንን ዋንጫ ለደጋፊዎቹ በማበርከት ለቡድኑ አምበል ሃይደር ሸረፋ በድጋሚ ያስረክበዋል። ቅዱስ ጊዮርጊስ ያነሳቸው ዋንጫዎች 15 በአጠቃላይ 30 ደርሰዋል። ይሄ ግን የቤትኪንግ የኢትዮጵያ ፕሪሚየር ሊግ በአዲስ ዲዛይን የተሰራ ሻምፒዮን ቅዱስ ጊዮርጊስ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ሻምፒዮን ቅዱስ ጊዮርጊስ ሆኗል። በ65 ነጥብ ፋሲል ከነማ ሁለተኛ ደረጃን ይዞ ፈጽመዋል። በባህር ዳር ኢንተርናሽናል ስታዲየም ቅዱስ ጊዮርጊስ የሊጉ ሻምፒዮን መሆኑን አረጋግጠዋል። በዚህ ሰዓት ደጋፊዎች ደስታቸውን እየገለጹበት ያለው መንገድ ሁሉንም ነገር ሊነግረን ይችላል። ከ5 ዓመት ትዕግስት በኋላ ኮቪድ ያቋረጠ የውድድር ዘመን፣ ከዛ ውጪ 2010 ጅማ፣ 2011 መቀሌ 70 እንደርታ፣ 2013 ፋሲል ከነማ ሻምፒዮን እንደነበሩ ይታወሳል። አሁን በተለየ የደስታ ስሜት ቅዱስ ጊዮርጊስ አዲስ አበባ ከነማን 4-0 ካሸነፈ በኋላ ሻምፒዮን መሆኑን አረጋግጠዋል። ዘሪሁን ሸንገታ በተጫዋችነትም በዋና አሰልጣኝነትም ዋንጫ በማንሳት መንግስቱ ወርቁን፣ አስራት ኃይሌን፣ ስዩም ከበደንና እንደዚሁም ደግሞ ፋሲል ተካልኝን ተከትሎ ሌላኛው ባለ ታሪክ ሆኗል። ጋቶች ፓኖም ለመጀመሪያ ጊዜ የሊግ ዋንጫ አንስቷል። ሌሎች ቡድኖች በተመሳሳይ ከፍተኛ ተነሳሽነት የሚፈጥር አጋጣሚ ነው ይሄ የቅዱስ ጊዮርጊስ ስኬት። ባለፈው ዓመት ፋሲል ከነማ፣ ዘንድሮ ቅዱስ ጊዮርጊስ፣ በቀጣይ ዓመትስ 16 ክለቦች ተሳታፊ ናቸው። በቀጣዩ ዓመት መስከረም ወር ላይ በድሬዳዋ ይጀመራል። የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ የፉክክር ስሜቱ ከፍ ይላል ተብሎ ይጠበቃል። በቋሚ 11 የተሰለፉ ተጫዋቾች ሁሉም ከቅዱስ ጊዮርጊስ ጋር የመጀመሪያ ድላቸው ነው። አማኑኤል ገብረ ሚካኤል ግን ከሁለት የተለያዩ ክለቦች ጋር የሊግ ዋንጫ በማንሳት ሌላ ታሪክ ሰርቷል። ልክ እንደ ቡድን መሪው አዳነ ግርማ ሁሉ እስማኤል ኦሮ አጎሮ ሁለት፣ እንደዚሁም አማኑኤል ገብረ ሚካኤል ሁለት ጎሎች አስቆጥረው አዲስ አበባ ከነማን 4-0 ያሸነፈው ቅዱስ ጊዮርጊስ በደጋፊዎቹ ታጅቦ በታላቁ የባህር ዳር ኢንተርናሽናል ስታዲየም ሻምፒዮን መሆኑን አረጋግጠዋል።